ቴዲ አፍሮና አዲሱ መኪናው። ስጦታ የልብ ላይ የምስጋና ቃል ነው። መውደዶን የሚነግሩበት፣ ማፍቀሮን የሚገልጹበት፣ ማክበሮን የሚያውጁበት ከልብ ላይ የሚጻፍ ውብ ቃል ነው። ውድ ዕቃ፣ ያቆጠቆጠ መኪና፣ የሚያበራ ቀለበት የስጦታ መስፈርቶች አይደሉም፣ የስጦታ አይነቶች እንጂ። ተቀባይ ከወደደ ሳህንም ፓንትም ነሐስም ስጦታ ናቸው። ሰተንም ተወዶልን እናውቃለን። የስጦታ ልኬቱ የሰጪና ተቀባይ የልብ መግባባት እንጂ የስጦታ አይነት አይደለም። ደሞ ገጣሚውስ ቢሆን ባዶ ድስቴን ልጣድ ባዶ ለማገንፈል ከንፍገት ይሻላል እጦትን ማካፈል ሲል አልሰማችሁትም? ቁም ነገሩ ማካፈሉ እንጂ አግበስብሶ መስጠቱ አይደለም። ይህችን የፈታዴል የማትናወጥ እምነት ከልባችሁ ላይ ያዙልንና የብዙ ኢትዮጵያውያን ልብ በፍቅር የሚፈቅደው ቴዲ አፍሮ ከሰሞኑ ከአንድ አድናቂው ስለደረሰው የመኪና ስጦታ እናጫውታችሁ። አባቱ አቶ ካሳሁን ገርማሞ ታዋቂ ጋዜጠኛ፣ የዘፈን ግጥም ደራሲና የመድረክ መሪ ነበሩ። ሙዚቃ ሕይወቴ የተሰኘው ዘፈኑን ለአባቱ መታሰቢያ አድርጎ ሰርቶላቸዋል።
ሙዚቃ ሕይወቴ ግዕዝና እዝል አራራይ የተሰጠች ከላይ ያሬዳዊ ስልት የሰማይ ጸጋ።
እናቱ ወይዘሮ ጥላዬ አራጌ ደግሞ በዳንስ ሙያ ያሳለፉ ኩሩ ኢትዮጵያዊ የቤት እመቤት ናቸው። በሙሉ ስሙ ቴዎድሮስ ካሳሁን ገርማሞ ተብሎ ቢጠራም የሚታወቀው ቴዲ አፍሮ በተሰኘው የመድረክ ስሙ ነው። ስያሜው ራሱ ከመሰረተውና ከሚያስተዳድረው አፍሮ ሳውንድ የሙዚቃ ባንድ ጋር ተያይዞ የተፈጠረለት ነው። በሙዚቃ ሙያ ከተሰማራ ከ15 ዓመታት በላይ ሆኖታል። ከድምፃዊነቱ በተጨማሪ የዘፈን ግጥምና የዜማ ደራሲ፣ ገጣሚ፣ ታሪክ አዋቂ፣ በጎ አድራጊና የሰብአዊ መብት ተሟጋችም ነው። ከሙዚቃ መሳሪያዎች ኪቦርድን ከመጫወቱም በላይ የተለያዩ አኩስቲክ የሙዚቃ መሳሪያዎችን በመጫወት በመድረክ ላይ ባንዶቹን አጅቦ የመስራት ልዩ ተሰጥኦ አለው። በአልበሞቹ ከፍተኛ ሽያጭ በማስመዝገብ በመላው ዓለም በርካታ ኮንሰርቶችን በመስራት በአገር ውስጥ ኮንሰርቶች ከፍተኛ ታዳሚዎችን በመሰብሰብ እንዲሁም በኢትዮጵያ የሙዚቃ ኢንዱስትሪ ከፍተኛውን ክፍያ በማግኘትና አዳዲስ የስኬት ክብረ ወሰኖችን በማስመዝገብ በኢትዮጵያ ቀዳሚው ድምፃዊ ነው። ትልልቅ ዓለም አቀፍ ሚዲያዎች የአፍሪካ ሬጌ ሙዚቃ ንጉሥ እያሉ ያሞካሹታል። በእንግሊዙ ቢቢሲ፣ በቻይናው ሲሲቲቪ፣ በአሜሪካው ዋሽንግተን ፖስት በሙዚቃ ስኬቱ ላይ ሰፋ ያሉ ዘገባዎች ተሰርተውለታል። በአፍሪካ በተለይ በምስራቅ አፍሪካ በተጽዕኖ ፈጣሪነት ከሚጠቀሱ ሙዚቀኞች ተርታ ይሰለፋል። ከትዳር አጋሩ አምለሰት ሙጬ ጋር ለመጀመሪያ ጊዜ የተዋወቁት አላምን ለተሰኘ ሙዚቃው ቪዲዮ በሚሰራበት ወቅት የሜካፕ አርቲስቱ በሆነችበት አጋጣሚ ነበር።
አላምናለና ልቤ አላምናለና ተከተላት ባሳ ጠረጠረና።
ከጋብቻቸው በፊት ያሰረላት የቃል ኪዳን ቀለበት 750 ሺህ ብር እንደሚያወጣ የተወሳ ሲሆን ሰርጋቸው በመላው ዓለም ከፍተኛ ትኩረት አግኝቶ ነበር። በትዳር ሕይወታቸው 6 ዓመታትን ያስቆጠሩ ሲሆን አንድ ወንድና አንድ ሴት ልጆችን አፍርተዋል። የፊልም ባለሙያ፣ ጸሐፊና ተዋናይት የሆነችው አምለሰት ሙጬ በወይዘሪት ኢትዮጵያ የቁንጅና ውድድር አሸናፊ የነበረች ሲሆን በአዲስ አድማስ ጋዜጣ ላይ የሃይስኩል ጣፋጭ ወጎችን በአዝናኝ አቀራረብ ትጽፍ ነበር። በሰይፉ ፋንታሁን ይፈለጋል ፊልምና በሌሎች የአማርኛ ፊልሞች ላይ በመተወን የምትታወቅ ሲሆን ስለ ፍቅር የተሰኘ አስቂኝ የፍቅር ፊልም ደርሳ produce አድርጋለች። በኒውዮርክ የፊልም አካዳሚ የተማረችው አምለሰት በአካባቢ ጥበቃ ላይ ያተኮረ ጥናታዊ ፊልም የሰራች ሲሆን በአንድ ወቅት በቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ ሕይወት ዙሪያ ዶክመንተሪ ፊልም እየሰራች መሆኑ ተገልጾ ነበር። ቴዲ አፍሮ በሙዚቃ ስራዎቹ በተለይ በኢትዮጵያዊ ማንነት፣ በሰብአዊነት፣ በአንድነትና በፍቅር ዙሪያ አተኩሮ በመስራትም ልዩ ከበሬታ ተቀዳጅቷል። ለሚሰራቸው ዘፈኖች ለሚጽፋቸው ድርሰቶች ከፍተኛ ምርምርና ጥናት በማድረግ ትጋቱ ይደነቃል። በእያንዳንዱ አልበሙ ታላላቅ ሰዎችን የሚዘክሩ ታሪካዊ የሙዚቃ ስራዎችን ያበረክታል። ለአፄ ኃይለ ሥላሴ፣ ለቦብ ማርሌ፣ ለታዋቂዎቹ አትሌቶች ኃይሌ ገብረስላሴና ቀነኒሳ በቀለ፣ ለአፄ ምኒልክ፣ ለእቴጌ ጣይቱ፣ ሌሎችም። ከሙዚቃው ባሻገር የግጥም መጽሐፍ ለህትመት አብቅቷል። የሎሬት ጸጋዬ ገብረ መድህን የልብ አድናቂ ሲሆን የሥነ ጽሑፍ ችሎታውንና አስተሳሰቡን እንደቀየረለት በአንድ ወቅት ምስክርነቱን ሰጥቷል። ጥቁር ሰው በሚለው አልበሙ ይህን አድናቆቱን በሚያረጋግጥ መንገድ በባለቅኔው የግጥም ንባብ በመታጀብ ምርጥ ሙዚቃ መስራቱ ይታወቃል።
ፍቅር ፈራን፣ ልጅነት የለገሰንን፣ የፍቅር አምላክ በጥበቡ በረቂቅ ያለበሰንን ኅብረት ፈራን፣ ፍቅር ፈራን።
በካናዳ ዊኒፔግ ከተማ የትውልዱ ተጽዕኖ ፈጣሪና አርአያ ለሆኑ ባለሙያዎች የሚሰጠውን ሽልማት የተሸለመው የ40ኛ ዓመት ልደቱን ባከበረበት ዕለት ነው። በ2016 የኮራ Award ላይ በምርጥ ዝነኛ ድምፃዊ Legendary Award ዘርፍ ታጭቶ እንደነበር ይታወሳል። በ2014 ብራዚል ላስተናገደችው 20ኛው የዓለም እግር ኳስ ዋንጫ ዘፈን እንዲሰሩ በውድድሩ ዋና ስፖንሰር በኮካ ኮላ ኩባንያ ከተመረጡ የዓለም ሙዚቀኞች አንዱ ነበር። ኢትዮጵያን ብቻ ሳይሆን አፍሪካንም በወከለ የሙዚቃ ስራው ዓለም ተደንቋል። ይሄ የትላንቱ ብላቴና የዛሬው ጎልማሳ ቴዲ አፍሮ አጭር የህይወት መንገድ ትርክት ነው። ቴዲ በዚህ መንገዱ ሲጓዝ ከሀገር አልፎ ዓለም አይኑን ጥሎበታል። መውደዱ በእኛ ኢትዮጵያውያን ልብ ላይ ቢበረታም ቅሉ። እሸቱ ዘውዴ የዚህ ሰው ፍቅር በልባቸው ከጸናባቸው እልፍ ኢትዮጵያውያን መሃል አንዱ ነው። አትክልተኛ ነው። አትክልት መኮትኮት እንዴት የተከበረ ሙያ መሰላችሁ! የእሱ እጅ ካጸደቃቸው ለምለም ዛፎች ስር ብዙ ሕፃናት እየተመጻደቁ አድገዋል። አትክልተኛነት ለልቤ ከሚቀርቡ ግሩም የሙያ መስኮች መሃል አንዱ ነው። ለማንኛውም ይሄ አትክልተኛ እሸቱ ዘውዴ በቴዎድሮስ ካሳሁን መውደድ ልቡ ሞቋል። በቴዲ ልሳን የተቀኙ ሙዚቃዎችን ሳያዳምጥ ጀንበር አታዘቀዝቅም። ማልዳ የጠዋት ፀሐይ ከምትወጣበት አንስቶ ጨረቃ ሰማዩን እስከምታደምቅበት ምሽት ድረስ የሙዚቀኛው ምስል የታተመበትን ልብስ ለብሶ የዕለት ተግባሩን ሲከውን ይውላል። የቴዲ ፊት የማይስቅበት ቲሸርት እርሙ ነው። ሰርግ ቢጠራ፣ ማህበር ቢደርስ፣ ዕቁብ ቢወጣለት ሁሌም ልብሱ ይሄው የቴዲ ምስል የታተመበት ነው። ይህ ሲሆን ችግር አልነበረውም። ነገሩ የሚከረው እዝን ሲደርስ ነው። አጅሬ ለቅሶ ቤት እንኳ ሲሄድ ቴዲን ከሰውነቱ አይለየውም። ታዲያ ይሄ ጉደኛ እሸቱ ነው ከአትክልት ወደ አፍ ከሆነ ሕይወቱ ላይ ቀንሶ ለቴዲ አፍሮ የመኪና ስጦታ ያበረከተው። ቆይ ቆይ ቆይ፣ ሙሉ ፕሮግራማችንን ሳታስጨርሱን የማያልፍለት ድሃ ሀብታም ይጋብዛል የሚል ተረባችሁን ምስኪን እሸቱ ላይ እንዳታዘንቡበት። እንደምትመለከቱት የእሼ ቤት በድምፃዊው ምስልና ጥቅሶች ተንቆጥቁጧል። በጠባብ ግቢ ውስጥ ለአቀንቃኙ መታሰቢያ የዋለ መንገድ አለ። የቴዲ አፍሮ ጎዳና። ልብ ካመነ አንድ ክፍል ቤት ካለም ይሰፋል የታባቱ። ታዲያ እሼ ብረቱ በአጋጣሚ ብስራት በተሰኘ የቴሌቪዥን ጣቢያ ላይ እንግዳ ሆኖ ቤትና ግቢውን ካስጎበኘ በኋላ የሕዝብ ዓይን መሳብ ችሎ ነበር። እድሉን ያገኙ የእሸቱ ጎረቤትና ወዳጅ አዝማዶቹም እንደው ቴዲ ይሄን ልባዊ መውደድ አይቶ ሊጎበኘው ቢፈቅድ ደስ ይለን ነበር የሚል ምኞታቸውን ለድምፃዊው ሰደው ነበር። ታዲያ ከሰሞኑ በየማህበራዊ ድረገጹና ራዲዮ ጣቢያዎቹ ላይ እንደምትሰሙት የጥንቱ ብላቴና የአሁኑ ጎልማሳ ቴዲ እሸቱ ቤት ድረስ በመሄድ የአድናቂውን ልባዊ ምኞት በሐሴት ሞልቶታል። ለመሆኑ እሸቱ ማን ነው? ጥቂት ስለ ማንነቱ እንበላችሁና ወደ መኪናው ስጦታ ጉዳይ እንሻገራለን። አትክልተኛ ነው። በውርስ በረከት ከአባቱ ያገኘውን ግቢ በአትክልት ያስውባል። ግቢ ውስጥ አነስተኛ የዋና ቦታ አለችው። የራሱ ፓርክም እንዲሁ። የአባቱ ግቢ የቆሻሻ መጣያና የሞቱ እንስሳት መውደቂያ ነበር።
የአባቴን ውርስማ የውዳቂ መጣያ አላደርግም ሲል አሰበናም ግቢውን ለማስዋብ ሐሳብ ወጠነ። ቆሻሻውን በአካፋ እያነሳ ሲያጸዳ የአካባቢው ሰዎች ይሳለቁበት ነበር። ይህን ሁሉ የቆሻሻ ክምር አንስቶ ምን ሊያደርግ ነው እያሉ በአግራሞት ያዩት ነበር። እሼ አበደ ያሉትም ነበሩ አሉ። እሸቱ ግን የሰዎቹ ነቀፌታና ትችት ሳይበግረው አካባቢውን አጽድቶ ግቢውን የአረንጓዴ መድረክ አረገው። የተሳለቁበት እንኳ ሳይቀሩ ግቢው መንፈስ ማደሻ፣ ድካምን መርሻ ሆነላቸው። እሸቱ ጋር አገልግሎቱን ጨርሷል ተብሎ የሚጣል ዕቃ የለም። ዕቃዎች የአትክልት ወይም የችግኝ መትከያ ሆነው ዳግም ነፍስ ይዘራሉ። ሴቶች የናቁት የጡት ማሰሪያ እንኳ ቢያገኝ ችግኝ ይተክልበትና በሴት ገላ ላይ ከሚያምርበት እጥፍ ጡት መያዣውን ያሳምረዋል። ብቻ ምን አለፋችሁ ወድቀው ያገኛቸውን መነጽሮች፣ የድሮ ቴሌቪዥኖች፣ አሮጌ ጫማዎች፣ አገልግሎታቸውን የጨረሱ የሙዚቃ መሳሪያዎች፣ ጀበናዎች፣ የልብስ መተኮሻ፣ የማይሰሩ ፔርሙዞች፣ እሼ ቤት እነዚህ ሁሉ ችግኝ መትከያ ቁሶች ናቸው። ምንም እንኳ እንደ ቴዲ ያለ ግዛት ባይሰጣቸውም ከአጼ ቴዎድሮስ አንስቶ ጠቅላይ ሚኒስትር አብይ አህመድ ድረስ ያሉ የሀገር መሪዎች በችግኞቹ ላይ ተስማምቷቸው ተሰቅለዋል። በፎቶ ማለት ነው። እሼ ከቴዲ ሙዚቃዎች መሃል በዳህላክ ላይ ልስራ ቤቴን ልቡ ይሸፍታል። ታሪኩ ትንሽ ወሰብሰብ ይላል። በአንድ ወቅት እኔ እግሬን ታምሜ ነበር። እግሬን ታምሜም ወደ ሐኪም ቤት ሄድኩኝ። ሐኪም ቤት እየሄድኩ ግን ከሐኪሞች የተሰጠኝ መልስ እግርህ መቆረጥ አለበት የሚል ነበር። እኔም ይህን መጥፎ ዜና ስሰማ ከፍተኛ ድንጋጤ ውስጥ ገባሁ። ሐኪሞቹ የሰጡኝን ትዕዛዝ አልቀበልም፣ እግሬን አላስቆርጥም ብዬ በማምንበት ሃይማኖቴ ለቅዱስ ኡራኤል ስለት ተሳልኩኝ። ስለቴ የነበረው እግሬን ከዚህ በሽታ ካዳንክልኝ 5 ኪሎ የሚመዝን የኡራኤልን ምስል ይዤ 40 ኪሎ ሜትር በእግሬ እጓዛለሁ የሚል ነበር። ቅዱስ ኡራኤልም አላሳፈረኝም፣ እግሬን አዳነኝ። እኔም 5 ኪሎ የሚመዝነውን የቅዱስ ኡራኤል ምስል ከቃሊቲ እስከ ቅዱስ ኡራኤል ድረስ ደርሶ መልስ 40 ኪሎ ሜትር ተጓዝኩና ስለቴን መለስኩ። 5 ሰዓት ጀምሬ 12 ሰዓት ነበር ጉዞ ያለቀው። እኔን ቅዱስ ኡራኤል አድኖኝ እያለ ድንገት ቴዲ አፍሮ እስር ቤት ገባ። እስር ቤት እንደገባም እኔ በጣም ተጨነቅኩ። ምክንያቱም የማደንቀው የምወደው ዘፋኝ መታሰሩ አሳሰበኝ። እንደ ልማዴ ለምን ለቴዲ አፍሮ አልሳልለትም የሚል ሐሳብ መጣልኝ። ቅዱስ ኡራኤል የኔን እግር ከመቆረጥ ያዳነ ነው። ቴዲ አፍሮን ከእስር ለማስለቀቅ ምን ይሳነዋል ብዬ አሰብኩና ቅዱስ ነው ብዬ ለማምነው ኡራኤል ተሳልኩ። ስለቴም ቴዲ አፍሮ ከእስር ከተለቀቀ ሁልጊዜም የድምፃዊ ቴዲ አፍሮ ምስል ያለበትን ልብስ እለብሳለሁ የሚል ነበር። አሁንም ስለቴ ሰምሮ ቴዲ አፍሮ ከእስር ተለቀቀ። ይኸው እኔም ስለቴን ላሟላ የእሱ ምስል ያለበትን ቲሸርት ሁሌም ለብሳለሁ። ሰርግ ስጠራ፣ በዓል ሲሆን የቴዲ አፍሮ ምስል ያለበት ሆኖ ነጭ ቲሸርት ለብሳለሁ። ሐዘን ሲሆን ደግሞ ጥቁር ለብሳለሁ። ከዛ ውጪ ምንም አይነት ልብስ አልለብስም። እንዲህ ሲል የሕይወቱን መንገድ ተርኮልናል። በቅርብ የሚያውቁት ግለሰቦች ይህን በሚመለከት ሲናገሩ አንዳንድ ጊዜ ሱሪውን ሊቀይር ይችላል እንጂ ቲሸርቱን ግን በጭራሽ አይቀይርም፣ ሁሌም የቴዲ አፍሮ ምስል ያለበትን ቲሸርት ነው የሚለብሰው ሲሉ የዓይን እማኝነታቸውን ሰጥተዋል። በእሸቱ ግቢ ውስጥ ታዲያ የቴዲ አፍሮ አልበሞች ምስል ሁሉ አሉ። ከቴዲ ባሻገርም የሀገር ወዳዱ ሆደ ቡቡ ታማኝ በየነ ምስልም አለ። ይህን ያህል ስለ አትክልተኛው ማንነት ካልን የልብ ቃል ይሆን ዘንድ ስለተበረከተው መኪና እንለፍ። እሼ ብረቱ ለድምፃዊ ቴዲ አፍሮ ያበረከታት መኪና መደበኛ አገልግሎቷ ያበቃ ትንጥዬ መኪና አምሳል የሆነች መኪና ነች። በአማሩ አበባዎች ያጌጠች፣ በአረንጓዴ ቢጫና ቀይ ቀለሞች ያሸበረቀች ትንጥ መኪና የእሸቱ ስጦታ ይቺው ነች። አሁን ፕሮግራማችንን ስንጀምር በልባችሁ ጻፉልን ያልኳችሁን የፈታ ዴሊ እምነት አስታውሱ። የስጦታ ልኬቱ የሰጪና ተቀባይ የልብ መግባባት እንጂ የስጦታው አይነት አይደለም። ደሞ ስጦታ የልብ ላይ ቃል ነው ስንል በመውደድ የሚሰጥ እንጂ በገንዘብ ብዛት የሚሸመት ስላልሆነ ነው። ቴዎድሮስም ይሄ ቢገባው በአማረው እሸቱ ቤት ድረስ ተገኝቶ ስጦታውን በክብርና በበዛ ፍቅር ተቀብሏል። እዚች ጋር ትዝ ያለችኝን አንድ የሩቅ ምስራቃውያን ታሪክ ልንገራችሁና የዕለት ነገሬን ላብቃ። አንድ የዜን መምህር ከዚህ ቀደም ቀምሶት የማያውቅ አንድ የፍራፍሬ አይነት በሳህኑ ላይ አግኝቶ ወደ አፉ ቢከተው ክፉኛ መረረው። እንደገና ቢሞክረውም እጅግ ይመረዋል። ይሄኔ አንድ በቅርቡ ያለ ተወዳጅ ተማሪውን ጠርቶ እስቲ ይህን ፍሬ ቅመስ ብሎ ይሰጠዋል። ተማሪውም ከሚወደው መምህሩ የተቀበለውን ፍሬ ወደ አፉ ከተተና በፍቅር አላምጦ ዋጠው። መምህሩም እህሳ ፍሬው እንዴት ነው ቢለው፣ መምህር ሆይ እጅግ ጣፋጭ ነው አለው። መምህሩ ተደንቆ እኔ ቢመረኝ እኮ ነው ያቀመስኩ፣ እንዴት ጣፈጠ ሲለው፣ ተማሪው ለሚወደው መምህሩ እንዲመለሰ፣ መምህር ሆይ የጣፈጠኝ ፍሬው ሳይሆን የሰጠኝ እጅህ ነው አለው። ውድ የፈታ ዴሊ ወዳጆች ሆይ ስጦታም ልክ እንዲሁ ነው። የተቀበላችሁት ውዴታችሁ እጅ እንጂ አይነቱ አይጣፍጣችሁም። ከምትወዱት የተበረከተ ስጦታ ትዝታው እንጂ መጠኑ አያረካም። ውብ የሆነ ቀን ተመኘንላችሁ። ፍቅር፣ እረፍት፣ ሰላም ባላችሁበት ሁሉ ይሁን። ዕለታዊ ነገራችንን ከወደዳችሁት subscribe እያደረጋችሁ የሰባት ቤት ዝምድና መመስረት እንችላለን።